ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። የሀገራችን እንዲሁም ደግሞ ዓለም አቀፍ የኮቪድ-19 አሁናዊ ሁኔታዎችን በተመለከተ መረጃ እየሰጠናችሁ እንዲሁም ደግሞ አንዳንድ ጉዳዮችን ወደ እናንተ ወደ ተመልካቾች እያደረስን ቆይታ የምናደርግ ይሆናል። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ እናደርጋለን። እንደተለመደ ሁሉ ዛሬም ሁለት እንግዶችን ወደ እናንተ ወደ ተመልካቾች የተለያዩ ጉዳዮችን እያነሳሳን ቆይታ የምናደርግ ነው የሚሆነው። እንግዶችን ከማስተዋወቄ በፊት ቀደም ብለን በዜናችን ላይ እንደተከታተላችሁት የደረሱ መረጃዎች አሉ። በተለይ ከዚህ ከኮቪድ እና ከኮሮና ቫይረስ ጋር በተያያዘ መስተካከል መደረግ የሚገባቸው ብዙ ጥንቃቄዎች እንዳሉ የተለያዩ የጤና ባለሙያዎችም የሚመለከታቸው የጤና ሚኒስትርም ጨምሮ በተደጋጋሚ መልእክቶችን ያስተላልፋል። በተለይ የንጽህና መጠበቂያ ቁሶችን እንደ ሳኒታይዘር የመሳሰሉትን ማለት ነው በተመለከተ በተደጋጋሚ እኛም እዚህ ስቱዲዮ እየጋበዝን እንግዶችንም የተለያዩ መረጃዎችን መልእክቶችንም እያስተላለፉ መሆኑ ይታወቃል። እንግዲህ ቪልቬክስ እና ዙ የተባሉ የእጅ ማጽጃ ኬሚካል ሳኒታይዘሮች ጥቅም ላይ እንዳይውሉ ነው የተከለከለው። ምስሉ ላይ እየተከታተላችኋቸው የምትገኙት ማለት ነው። የኢፌዴሪ የንግድ ውድድርና ሸማች ጥበቃ ባለስልጣን ለጣቢያችን በላከው መግለጫ ሁለቱ ምርቶች በውስጣቸው ያለው አልኮል መጠን ከደረጃ በታች በመሆኑ ጥቅም ላይ እንዳይውሉ ታግዷል ብሏል። መቀመጫቸውን ኬንያ ባደረጉ አምራቾች የሚመረቱት ሁለቱ የሳኒታይዘር አይነቶች ተጠቃሚዎችን ከበሽታ አምጪ ተዋሲያን የመጠበቅ ኃይል እንደሌላቸው መረጋገጡንም ባለስልጣኑ አስታውቋል። በተመሳሳይም ባለስልጣኑ የፓዮኔር ምግብ አምራች ምርት የሆኑ የተወሰኑ የቀይ ወይን ጭማቂ ምርቶች ላይ የጠርሙስ ስባሪ በመገኘቱ ምርቶቹ ከገበያ እንዲሰበሰቡ ማዘዙ ነው የተነገረው። ባለስልጣኑ እንደገለጸው ኮዳቸው በባለስልጣኑ የተገለጹ ምርቶች ለቅድመ ጥንቃቄ ሲባል ለሽያጭና ለፍጆታ እንዳይውሉ ነው የታገደው። ህብረተሰቡ ይህን በመገንዘብ ቪልቬክስና ዙይ ሳኒታይዘሮችንና የፓዮኔር ቀይ ወይን ጭማቂዎችን ከመጠቀም እንዲታቀብም ባለስልጣኑ አሳስቧል ማለት ነው። ስለዚህ እነዚህን ገበያ ላይ የሚመለከቱ ወይም ደግሞ የምናገኛቸው ከሆነ ለሚመለከተው አካል መጠቆም ይገባናል ማለት ነው። ምክንያቱም ከጤና ጋር በተያያዘ ብዙ አስቸጋሪና ጉዳት አምጪም ስለሆኑ ማለት ነው። ወደ ተከታዩ ፕሮግራማችን ከማለፋችን ወይም ደግሞ ወደ እንግዳይ ከማለፌ በፊት እስኪ አንድ እንደ መሸጋገሪያ ተከታትለን እንመለስ። ጥሩ ቆይታ። ተመልካቾቻችን፣ ቀደም ብለን እንግዲህ በመዲናችን አዲስ አበባ የተለያዩ ቦታዎች ስንንቀሳቀስ በካሜራችን ያስቀረነውን ነው እንግዲህ የጋበዝናችሁ። የማስክ አጠቃቀም በተመለከተ ምን ይመስላል የሚለውን ነው። ብዙዎቻችን ያው የጸጥታ ኃይሎች ስንመለከት ወይም ደግሞ በተለምዷዊ መንገድ የምናደርጋቸው ነገሮች ወይም ደግሞ መተቃቀፉ፣ አብሮ መሄዱ፣ አንድ ላይ ተሰብስቦ መገናኘቱ፣ መቆሙ አሁንም እንደቀጠለ መሆኑና ለቫይረሱ ስርጭት ደግሞ እንደዚህ አይነት ነገሮች ትልቅ ኃይል እንዳላቸው የሚያሳይ ነው ማለት ነው። በካሜራችን ቀርጸን ወደ እናንተ ያደርስ ነው። ወደ እንግዶቼ አቀናለው። አቶ አስቻለው አባይነህ የኢትዮጵያ ሕብረተሰብ ኢንስቲትዩት ምክትል ዋና ዳይሬክተር፣ ጤና ኢንስቲትዩት፣ ሕብረተሰብ ጤና ኢንስቲትዩት ማለት ነው፣ ምክትል ዋና ዳይሬክተር ናቸው። በዚህ ጋር ዶክተር ውብርስት ተስፋዬ የኮቪድ-19 ምላሽ ሰጪ ቡድን አባል፣ እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
2019 2012 እና ኮሮና ቫይረስ በሀገራችን እንዲሁም ደግሞ በዓለም አቀፍ እስኪ ሁኔታ እንዴት አለፈ ከሚለው ከዶክተር ቅድሚያ ለሴት አይደል? እሺ፣ ከዶክተር።
በጣም አመሰግናለሁ። መጀመሪያ እናንተንም ሁሉንም ሰው እንኳን አደረሳችሁ ማለት እፈልጋለሁ ለ2013። At least አዲስ አመት ሲሆን አዲስ የሁላችንም የስራ ተነሳሽነታችን የምናደርገው ነገር በሙሉ ስለሚጨምር እንኳን በሰላም ለአዲሱ አመት ደረስን እላለሁ። 2012 እንግዲህ ሲጀምር እንደ ከዚህ በፊት እንደነበሩት አመታት የተለያዩ እቅዶችን ይዘን የጀመርንበት አመት ነበር። ከዛ ግን ከ6 ወር በፊት የኮቪድ ወረርሽኝ አገራችን ላይ ገባ። አገራችን ከመግባቱም በፊት ከዛ አንድ ወር 2 ወር በፊት በዓለም ላይም ስንሰማው የነበረ ነገር ነው። እንደዚህ አይነት ወረርሽኞች ቀድመህ ልትዘጋጅባቸው የምትችላቸው ወረርሽኞች አይደሉም። ምክንያቱም በእንደዚህ አይነት ሁኔታ እንዲህ አይነት ባህሪ ይዞ ወረርሽኝ ይመጣል የሚል የተለያዩ ግምቶች ቢኖሩም ወረርሽኝ ይመጣል ዓለማችን ላይ ተብሎ፣ እንደዚህ አይነት ግን ቅርርባችን የወረርሽኙን የመሰራጨት መጠን የሚጨምር እንዲህ አይነት ባህሪ ያለው ቫይረስ ይመጣል ተብሎ ስለማይታሰብ ተዘጋጅተን የነበርንበት አልነበረም። በተለያየ መንገድ ሁላችንንም እንደ ግለሰብም፣ እንደ ሴክተር፣ እንደ ሀገር፣ ዓለምም in general የፈተነን ወረርሽኝ ነበረ። ዝርዝሩን ያው ላቶ አስቻለው ልተውና እንደ ጤና ሴክተር የተሰራውን፣ እንደ ግለሰብ ግን ለእኔ 2012ን የወሰድኩት እንዴት ነው፣ ኮቪድ ከመጣ በኋላ ሁላችንም የተማርንበት አመት ይመስለኛል። እንደ ግለሰብ ህይወታችን በተለያየ መንገድ ሲቀየር፣ እንቅስቃሴ ገደብ ሲጫን፣ የምንፈልጋቸውን የምንወዳቸውን የቤተሰብ አባሎቻችንን፣ ጓደኞቻችንን በፈለግንበት አይነት ማግኘት አለመቻል፣ ቅርርብ አለመኖር ሲመጣ ብዙ የምንማራቸው ነገሮች ይኖራሉ። በፊት ያልሰራነውን መስራት የነበረብን፣ እንደ ሴክተርም ደግሞ ምን ምን ነገሮችን ማስተካከል እንችላለን፣ ምን ሰርተን ቢሆን ኖሮ የአሁኑ ምላሽ ላይ ደግሞ ጥሩ ይሆን ነበር የሚለው ጤና ላይ ብቻ ሳይሆን ትምህርትም ላይ፣ በሁሉም በትራንስፖርትም በተለያየ ዘርፍ የሚያየንበት እንደ ዓለምም ብዙ ትምህርት የወሰድንበት ይመስለኛል። ብዙ እየተወራ ያለው ችግሩን ነው። እኔ ግን ብዙ lesson የወሰድንበትና ላስተዋለው ለቀጣይ ብዙ መልእክት አስተላልፎ ያለፈ አመት ይመስለኛል።
እሺ፣ አቶ አስቻለው እስኪ ደግሞ።
እሺ፣ አመሰግናለሁ። ያ እኔም ሁሉንም የኢትዮጵያ ሕዝብ ሁላችንንም እንኳን በሰላም ለ2013 አደረሰን አሸጋገረን ማለት ፈልጋለሁ። እንግዲህ 2012ን ስናስበው ዶክተር ውብርስት እንዳለችው የዓለምን፣ አፍሪካን፣ ኢትዮጵያን በጣም በከፍተኛ ሁኔታ የስጋት ውስጥ የጣለ፣ በጣም የፈተነ አመት ነው። እንግዲህ ይሄ 2012 እንደ ሀገር በተለይም የኮቪድ-19 በከፍተኛ ሁኔታ ደረጃ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎቻችንን የገደበ፣ ማህበረሰቡን፣ መንግስትንም፣ የሃይማኖታዊ ተቋማትንም ጭምር ከፍተኛ ፈተና ውስጥ ያስገባ አመት ነበር። ነገር ግን ማንኛውም emergency ወይም ደግሞ ድንገተኛ አደጋ ሁለት ነገር ይዞ ይመጣል። አንደኛው crisis ነው ወይም ደግሞ ችግር ነው። በዛ ምክንያት ብዙ ሰዎች ህይወታቸውን ሊያጡ ይችላሉ። ብዙ አደጋ ሊፈጠር ይችላል። ብዙ ሰው ሀብት ንብረቱን ሊያጣ ይችላል። ነገር ግን ደግሞ ጎን ለጎን ይዞት የሚመጣው እድልም ደግሞ በዛው ልክ አለ። ስለዚህ ሁለቱንም ነገር በ2012 ተመልክተናል። እንግዲህ እንደ አደጋ ስንወስደው 2012 በጣም በከፍተኛ ደረጃ በመፈተናችን ምክንያት እንደ ዓለም ከፍተኛ ስጋት የጫረ፣ እንደዚሁም ደግሞ ሀያላን የሚባሉ ሀገራት ጭምር፣ የሀያላን ሀገራት መሪዎች ጭምር የተጨነቁበት፣ በአደባባይ ወጥተው ያለቀሱበት አመት ነበረ። ወደ ሀገራችንም ስንመጣ በዛው ልክ ሁላችንም ክቡር ጠቅላይ ሚኒስትሩን ጨምሮ ሌላ ስራ ትተው መደበኛ ስራቸው አድርገው ይህንን ሲከታተሉ ነበር። የክልል ፕሬዚዳንቶችም ጭምር እዚህ ላይ የተረባረቡበት ነበረ። ማህበረሰባችንም እለት ተዕለት በሚያደርገው እንቅስቃሴ እዚህ ውስጥ ያለፈበት፣ ሆኖ የማያውቀው የሃይማኖት ተቋማት ጭምር የሚዘጉበትና ማህበረሰቡ ወደ ጤና ወደ እምነት ተቋም የማይሄድበት ወይም እንዳይሄድ የተከለከለበት የነበረበትና በዓላት አከባበርም ጭምር እንዲገደቡ የተደረገበት ምክንያት አንዱ የኮቪድ-19 ስለነበረ 2012 በዛ ልክ ከባድ ነበር። ነገር ግን በዚህ ልክ ብንፈተንም እንኳን በጋራ በመስራታችን በተለይም የኮቪድ-19ን ለመከላከል ቀደም ሲል እንደምናስበው አንድ ችግር በአንድ ተቋም ወይም ደግሞ በአንድ ሴክተር ተጀምሮ በአንድ ሴክተር እንደማያልቅ የምንገነዘበው ቢሆንም ነገር ግን በተግባር የተመለከትንበት 2012 ነበረ። ኮቪድ-19 ስናስበው የጤናው ሴክተር ወይም ደግሞ የጤና ችግር ብቻ አድርገን የምናስበው ግን ደግሞ በጤና ሴክተር ብቻ የማይመለስ መሆኑን በተግባር ያየንበትና ሁሉም በእኩል በመረባረቡ፣ ሁሉም ሴክተሮች እኩል አቅደው እኩል ተረባርበው በመስራታቸው ምክንያት ኮቪድ-19 በተለይ 2012 ይከሰት በተለይ እስከ ሐምሌ 30 ድረስ ይከሰታል ተብሎ እንደ ሀገር እንደ ዓለም ለኮቪድ-19 ትንበያ መስሪያ ሞዴል ስታንዳርድ ባይኖርም ነገር ግን የተለያዩ ሀገራት የየራሳቸውን ይወስዱ ስለነበር የነሱን ተሞክሮ ወስደን የሀገራችንን ነባራዊ ሁኔታ ከግምት ውስጥ በማስገባት የትንበያ አስቀምጠን ነበር። በዛ ትንበያ ውስጥ ሊከሰት የነበረውን የሞት ምጣኔ 95% ማስቀረት ተችሏል። ይከሰት የነበረውን የበሽታ ስርጭት 85% ማስቀረት ተችሏል እስከ ሐምሌ 30 ድረስ። ይሄ ማለት እንግዲህ ሌሎች ሀገራት ምን በማድረጋቸው ምን አጡ፣ እኛ ደግሞ ምን ስላደረግን ምን ሆነ የሚለውን በደንብ ተምረንበታል። ይሄ ማለት ማህበረሰቡ የተነገረውን በተግባር በመፈጸሙና ምንም እንኳን ክፍተቶች ቢኖሩም የሃይማኖት አባቶች በኩል መረባረባቸው፣ ሃይማኖታዊ ያልሆኑ መንግስታዊ ያልሆኑ ተቋማት በኩል በመረባረባቸውና የፖለቲካ ድርጅቶችም መንግስትም እኩል ትኩረት ሰጥቶት በመስራቱ፣ ሚዲያውም ኢትዮ ቴሌኮምን ጨምሮ emergency ውን ይሄም አደጋውን ለመከላከል ኮቪድ-19ን በተመለከተ ሁሉም እኩል ስለተረባረበ በዚህ ልክ መቀነስ የተቻለበትና አጠቃላይ ደግሞ ሀገራዊ ገጽታውን ለመመልከት ነሐሴ ወር ላይ የማህበረሰብ አቀፍ ንቅናቄ ምርመራም እንድናደርግና በሀገር አቀፍ ደረጃ ኢትዮጵያ ምን ደረጃ ላይ ነው ያለችው፣ ምን ይመስላል የኮቪድ ስርጭት በኢትዮጵያ ውስጥ የሚለውን ለመመልከት የሚያስችል እቅድ ታቅዶ ሁሉም በኩል ተረባርቦበት በኩል የሰራበትና በተለይ በአሁኑ ሰዓት የበሽታው ስርጭት ማህበረሰብ ውስጥ ያለው 95% local transmission የምንለው ወይም ደግሞ የማህበረሰብ ውስጥ የተሰራጨ፣ 5% ብቻ የጉዞ ታሪክ ያላቸው ሰዎች እና በበሽታው ከታወቀ ሰው ጋር ንክኪ ያላቸው ሰዎች መሆናቸው የሚረጋገጥበት መሆኑ የተረጋገጠው ነሐሴ ወር ላይ 2012 በሰራነው ስራ ነው። ስለዚህ በጋራ መስራታችን፣ መደጋገፋችን ሁሉንም ችግሮቻችንን እንድንቋቋምና እንድንወጣ ያሳየን፣ በተግባር የፈተሽንበት፣ በተግባር ያየንበትና ለ2013 ደግሞ ስንቅ የያዝንበት አመት ስለሆነ በከባድ ወይም ደግሞ በፈታኙም እንደዚሁም ደግሞ በአስተማሪነቱም ነው 2012ን የምወስደው። ምክንያቱም የተሻሉ ብዙ ነገሮችን ወስደናል 2012 ላይ።
ቆንጆ ጥሩ ነገር አንስታችኋል ሁለታችሁ። ምናልባት እስኪ እንግዲህ የ2012 አልቆ 2013 መግቢያ አካባቢ ወይም ደግሞ የመጨረሻ ወር የነሐሴ ወር አካባቢ እንደ ጤና ሚኒስቴርም የተሰሩ በርካታ ስራዎች መካከል የሚጠቀሰው ግብረ ኃይል በማቋቋም ናሙናዎችን በየቤትም ጭምር በመውሰድና ከፍተኛ የሆነ ናሙናዎችን በመውሰድ ይታወቃልና ምናልባት እንዴት ነበር ያ እስኪ እንቅስቃሴ ማለት ይቻላል? ይሄ ለሁለታችሁም እና ግን ወደ ዶክተር እስኪ።
እሺ፣ አዎ፣ አቶ አስቻለው ቅድም ጀምሮት እንደነበረው ነሐሴ ወር ላይ በከፍተኛ በጠቅላይ ሚኒስትራችንም እንዲሁም ከዛ ቀጥሎም ደግሞ በምክትል ጠቅላይ ሚኒስትርና ፕሬዚዳንቷን በኋላ join ያደረጉት የተለያዩ ትልልቅ initiative ኦች በውስጡ የያዙ ዘመቻ ተካሂዶ ነበር። የአንድ ወር ዘመቻ፣ የዋናው የዘመቻው መሪ ቃል ምክንያት አልሆንም ተብሎ የተደረገው ዘመቻ ምርመራን ማድረግ ብቻ ሳይሆን ብዙ ሀሳቦችን በውስጡ የያዘ ነበረ። ምርመራው አንደኛው ክፍል ነው። ከሰው ወደ ሰው ያለውን የኮቪድ ስርጭትን ለመግታት በሚል ብዙ ሰዎችን ለመመርመር እቅድ ተይዞ የተሰራና እስከ ወረዳ level ድረስ በሁሉም ክልሎችና ከተማ መስተዳድሮች mass testing ወይም በብዛት ምርመራን ማድረግና በዛው ልክ ደግሞ የቤት ለቤት ቅኝት ስራን በመስራት ለህብረተሰቡ ስለ ኮቪድ-19 ወረርሽኝ ትምህርት ለመስጠት ታቅዶ የተሰራ ነበር። እንዲሁም ደግሞ በተጨማሪ ተጋላጭነታቸው ከፍተኛ የሆኑ የህብረተሰብ ክፍሎችን ለይቶ ለነሱም ደግሞ የተለየ እንክብካቤ ማድረግ፣ ለነሱ ጥንቃቄ ማድረግና መሰረታዊ የምንላቸው የጤና ስርዓቶችን እንዲሁም የኢኮኖሚና የማህበራዊ ጉዳዮችን እንዴት ነው ከኮቪድ ጋር ልናስኬድ የምንችለው የሚለውን essential health service ወይም መሰረታዊ የጤና አገልግሎቶችን ደግሞ ጎን ለጎን እናስኬዳለን ተብሎ ለአንድ ወር ታቅዶ የተሰራ ነበር። Overall ቅድም አቶ አስቻለው እንዳለው successful በሚባል ደረጃ ጥሩ ውጤት ያመጣንበት ዘመቻ ነበረ። ታቅዶ የነበረው በ2 ሳምንት ውስጥ ወደ 200,000 አካባቢ ሰዎችን ምርመራ ለማድረግ ነበር። በአጠቃላይ ግን ወር ከ500,000 በላይ ሰዎች ምርመራ ተደርጎላቸዋል። በዚህ የታወቀው ውጤት ከ95% በላይ የሚሆነው የኮቪድ ወረርሽኝ በማህበረሰብ ውስጥ የተሰራጨ እንደሆነና 5% ብቻ የሆነው የጉዞ ታሪክ ያላቸው እንደሆነ ነው። 60% የሚሆነው የአዲስ አበባ የሚኖሩ የነዋሪዎች በቫይረሱ እንደተገኘባቸው ነው። እንዲሁም ደግሞ ቤት ለቤት በተደረገ ወደ 8 ሚሊዮን የሚሆኑ ቤቶች መድረስ ተችሏል። ወደ 33 ሚሊዮን አካባቢ individuals ወይም ህብረተሰቦችን አግኝቶ የጤና ባለሙያዎች ይሄንን ትምህርት መስጠትና የቤት ለቤት ቅኝት እንዲሰራ ተደርጓል። እንዲሁም ደግሞ በስልክ 8335 ና 952 በዛም በጣም ብዙ ሰዎችን መድረስ ተችሏል። በዚህ ዘመቻ እንግዲህ ማወቅ የተቻለው almost ሁሉም በሚባል ወረዳ የቫይረሱ መገኘ እንዳለ መመዝገብ ተችሏል፣ እያንዳንዱ ወረዳ። ስለዚህ ምን ያህል የቫይረሱ extent ምን ያህል ደርሷል የሚለውን ለማወቅ ችለናል። እያንዳንዱ ክልልና ከተማ መስተዳድር ላይ እያንዳንዱ ወረዳ ቫይረሱ ያለባቸው ሰዎችን ሪፖርት አድርገዋል። ስለዚህ በዛ extent መስራት እንዳለብንና ቀጣይም ደግሞ ምንድን ነው የምናደርገው የሚለውን የተማርንበት ነው። ተጋላጭ ማህበረሰብ ክፍሎች የሚባሉትን ደግሞ የስደተኛ ካምፕ ውስጥ የሚኖሩት፣ military camp ውስጥ ወይም የወታደር፣ የፖሊሶች፣ እንዲሁም እስረኞችን፣ የጎዳና ተዳዳሪዎችና አረጋውያን የሚቆዩበትን የእርዳታ ማዕከሎችን እነኝን ደግሞ target ተደርጎ እነሱም ጋር ደግሞ ከ33 ሺህ በላይ የሚሆኑ ሰዎች individuals ምርመራ ተደርጎላቸው 7% ብቻ ቫይረሱ እንዳለባቸው ተገኝቷል። ግን እዛም ያለው የውሃ አቅርቦትና የንጽህና አገልግሎት እንዲስተካከል ትምህርት መስጠትና የተለያዩ ግብአቶችን ማሟላት overall የተሰራው ስራ ይሄን ይመስላል። ምናልባት
አቶ አስቻለው በታቀደለት መሰረት ስለመሄዱም ጭምር በተለይ ነሐሴ ወር ላይ የተካሄደው አጠቃላይ የግብረ ኃይሉ እንቅስቃሴ እስኪ እንዴት በታቀደለት መሰረት ሄዷል የሚለውንም እስኪ ጨምሩልኝ።
አመሰግናለሁ። እንግዲህ የኮቪድ-19ን እስከ ሐምሌ ድረስ የነበረውን፣ ሐምሌ 30 ድረስ የነበረውን እንቅስቃሴ መነሻ በማድረግ እሱን ገምግመን አጠቃላይ እንደ ሀገር ያለንበትን ትክክለኛውን picture ወይም ደግሞ ገጽታ ያሳየናል አላሳየንም የሚለውን ለመገንዘብ እስከ ሐምሌ 30 ወይም የ143 ቀናት አፈጻጸማችንን ገምግመን እንደዚሁም ደግሞ ቀጣይ እንደሚታወቀው በኮቪድ-19 ምክንያት የቆሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስራዎች፣ እንቅስቃሴዎች የቆሙበት ስለነበር እነዚህን የዓለም ጤና ድርጅትም የኮቪድ-19 ለሚቀጥሉት የተወሰኑ ዓመታት አብሮን ሊቆይ የሚችል ከመሆኑ ጋር ተያይዞ ይህንን ከግንዛቤ ውስጥ ያስገባ እንቅስቃሴ ማድረግ እንዲቻል ለሀገራት ምክረ ሀሳብ በመስጠቱ ምክንያት የነሐሴ ወር የማህበረሰብ አቀፍ ንቅናቄ እና ምርመራ ዘመቻ እንዲጀመር ታቅዷል። እንግዲህ እዚህ ውስጥ በመሰረታዊነት ስድስት ዋና ዋና የሚባሉ ስልቶች ናቸው የተቀመጡት። ከዛ ውስጥ አንደኛው የበሽታ ስርጭቱን መግታት ነው። ከዛ እንግዲህ የበሽታ ስርጭቱን ለመግታት ወደ 800 እንደ ሀገር 800 የሚጠጉ ወረዳዎችን ተደራሽ እናደርጋለን። 17 ሚሊዮን የሚጠጉ የማህበረሰብ ክፍሎችን አባወራና እማወራ ተደራሽ እናደርጋለን። ከ1,000 በላይ high risk የሆኑ group ኦችን እንደርሳለን። በዚህ እንቅስቃሴ ውስጥ ከ200 ሺህ በላይ ምርመራ እናካሄዳለን ብለን ነው የተነሳነው። ስለዚህ ይሄ አንደኛው ስልት ላይ የተቀመጠ ሲሆን 800 ያቀድነውን ወረዳ አጠቃላይ እንግዲህ የሁሉም የማህበረሰብ ከክቡር ጠቅላይ ሚኒስትሩ ጨምሮ የክልል ፕሬዚዳንቶች ጭምር የተረባረቡበት በመሆኑ ሁሉም ክልሎች በሚባል ደረጃ በሁሉም ወረዳዎችን ተደራሽ ማድረግ ተችሏል። ስለዚህ 800 ያቀድነውን ሁሉንም ወረዳዎች ተደራሽ ማድረግ ተችሏል። ይሄም ከእቅድ አንጻር ጥሩ የሚባልና ጥሩ አፈጻጸም የታየበት ነው። እንደዚሁም ደግሞ ማህበረሰቡን ተደራሽ ከማድረግ አንጻርም እንደዚሁ ሁሉም በተለይ ቅድም ዶክተር ውብርስትን በገለጸችው መልኩ ተደራሽ ተደርጓል። የምርመራውንም ስንመለከት 200 ሺህ በትንሹ እንደርሳለን ብለን አቅደን ከ550 ሺህ በላይ ምርመራ አካሂደናል በ30 ቀን። ይሄ በ143 ቀን ከሰራነው ጋር ስናነጻጽረው በ143 ቀን እስከ ሐምሌ 30 ድረስ ወደ 468 ሺህ ነበር የመረመርነው። ነገር ግን በአንድ ወር ውስጥ ወይም በ30 ቀን ውስጥ 550 ሺህ እና ከዛ በላይ ምርመራ አካሂደናል በሀገር አቀፍ ደረጃ። ይሄ የሚነግረን ሁሉም በእኩል ስለተረባረበ ሌሎች ስራዎቻችንን አቁመን የሀገር አቀፍ ትክክለኛውን ገጽታ ለማየት የሚያግዝ ነው የተደረገው። በዛው ልክ እንደ ሁለተኛ ስልት የተቀመጠው በኮቪድ የተያዙ ሰዎችን፣ የተጎዱ ሰዎችን እገዛ ማድረግና በየወረዳው ለኮቪድ ሕክምና ወይም ደግሞ ለይቶ ማቆያ የሚሆን ስፍራ ወረዳዎች እንዲያዘጋጁና በዛው ልክ አገልግሎት እንዲያገኙ ማድረግ፣ እንደዚሁም ደግሞ ማህበረሰቡን በምናገኝበት ወቅት አንዱ ለአንዱ የሚተጋገዝበትን መርሃ ግብር ወይም ደግሞ platform መፍጠር ተቀምጧል። እንደዚሁም የመ ህጎች በደንብ እንዲተገበሩ፣ ማስክ መደረግ እንዲችል፣ ርቀት እንዲጠበቅና እጅን በአግባቡ እንዲታጠቡ የሚያደርግ መርሃ ግብር ነው። ስለዚህ በሁለተኛ ደረጃ የተቀመጠውም ጥሩ በሚባል ደረጃ ተካሂዷል። በሶስተኛ ደረጃ የተቀመጠው መሰረታዊ የምንላቸው የጤና አገልግሎቶች፣ essential health service የምንላቸው እና ሌሎች አገልግሎቶች ጤናም ከጤና ውጭም ያሉ መብራት፣ ውሃን ጨምሮ ሳይቋረጡ መቀጠል እንዲችሉ ማስቻል ነው። ይሄን በሀገር አቀፍ ደረጃ ሁሉም እንዲፈትሽ፣ ሁሉም በጋራ እንዲቀናጅ ማድረግ ነው። በአራተኛ ደረጃ የተቀመጠው መንግስትና መንግስታዊ ያልሆኑ ተቋማት በጋራ የሚረባረቡበት እንዲሆንና መቀናጀት እንዲቻል ነው። ይሄም እንደምናስታውሰው ክቡር ጠቅላይ ሚኒስትሩን ጨምሮ launch ሲደረግ ወይም ይፋ ሲደረግ ጀምሮ ሁሉም የመንግስት አካላት፣ አመራሩ ከታች እስከ ላይ፣ ሃይማኖታዊ ያልሆኑ ተቋማትም ጭምር፣ መንግስታዊ ያልሆኑ ተቋማት እና ማህበረሰቡ በጋራ ተቀናጅተውበታል። ይሄም ከምንፈልገው ካቀድነው በላይ ጥሩ የተሳካ ብለን መውሰድ እንችላለን። በአምስተኛ ደረጃ የተቀመጠው ማህበረሰቡን ባለቤት ማድረግ ነው። ዋናው ትልቁ ነገር ኮቪድን ለመከላከል ቀደም ሲል የነበርንበት 2012 ላይ የተፈተንበት ማህበረሰቡን ምን ማድረግ እንዳለበት እየነገርነው ማህበረሰቡን በዛው ልክ ደግሞ own አድርጎት ባለቤት ሆኖ ይዞት እንዲሄድ ማስቻል ነበረ። ስለዚህ ባለቤቱ ህዝቡ ስለሆነ ህዝቡ በደንብ እንዲረዳው በማድረግ በተለይ የመ ህጎችን በደንብ እንዲተገብር፣ እንዲተባበር፣ እንዲቀናጅና የጎደለ ነገር ሲኖር አንዱ ለአንዱ እየጠየቀ እያስተማረ መሄድ እንዲችል ማድረግ ነው። በስድስተኛ ደረጃ የተቀመጠውና አሁን ትናንትና በተወካዮች ምክር ቤትም ቀርቦ ክብርት ሚኒስትሯም ይፋ እንዳደረጉት ቀጣይ ከኮቪድ በኋላ ወይም ደግሞ ከዚህ ከኮምባቱ በኋላ ምን መደረግ አለበት፣ በተለይ የተዘጉ ማህበራዊ፣ ኢኮኖሚያዊና የፖለቲካ እንቅስቃሴ ስራዎቻችን በምን አይነት መንገድ መቀጠል አለባቸው። ላለፉት 6-7 ወራት ትምህርት ቤት ዘግተን ነበረ፣ ምክንያቱም ኮቪድ መሰባሰብን ስለሚከለክል። እንደዚሁም የዘጋናቸው ማህበራዊና ኢኮኖሚያዊ ዘርፎች አሉ። እነዛን ቢከፈቱ በምን አይነት መንገድ መቀጠል ይኖርባቸዋል፣ ምን አይነት ትኩረት ያስፈልገዋል ለሚለው ትንተናዎች ተዘጋጅተው ሀገር አቀፍ ይዘቱን አይተን ምላሽ መስጠት እንድንችልና ምክረ ሀሳብ እንድናቀርብ ነበር ያስቀመጥነው። ስለዚህ ከዚህ አንጻር የነሐሴ ወር የማህበረሰብ አቀፍ ንቅናቄ መርሃ ግብር ወይም ደግሞ ስራ ጥሩ በሚባል ደረጃ ትክክለኛውን picture ወይም ደግሞ ገጽታ እንደ ሀገር እንድናይ፣ ቅድም ዶክተር ውብርስት እንዳለችው የበሽታው ስርጭት እንደ ሀገር በተለይ የ95% የማህበረሰብ ስርጭት ውስጥ መሆኑና 5% ብቻ ከውጭ መጠበቃችን፣ ነገር ግን ቀደም ሲል እስከ ሐምሌ 30 ከ330 በላይ የሚሆኑ የሀገራችን ወረዳዎች silent የምንላቸው ወይም ደግሞ ምንም አይነት ስለ ኮቪድ ምርመራም ያላደረጉ፣ በኮቪድ የተያዘም ሰው ይኑር አይኑር፣ ይሙት አይሙት ምንም የማናውቅበት ሁኔታ የነበረ ቢሆንም፣ ነገር ግን በነሐሴ ወር በተደረገው አገር አቀፍ ዘመቻ ከ330 በላይ ወረዳዎች ተደራሽ ተደርገዋል። ስለዚህ እነዚህ ተደራሽ በመደረጋቸው በአሁኑ ሰዓት በኢትዮጵያ ሁሉም ወረዳዎች በሚባል ደረጃ ቢያንስ አንድ ሰው ከአንድ ወረዳ ላይ በኮቪድ-19 ምክንያት የተያዘ መሆኑን ማየት ማረጋገጥ ችለናል። ያ ምን ይነግረናል? የበሽታው ስርጭት ሁሉም ጋር መኖሩን፣ ሁሉም ማህበረሰብ በእኩል ጥንቃቄው ማድረግ እንዳለበት የሚያስችልና በተለይ የ2013 እንቅስቃሴያችን በምን አይነት መንገድ መሆን አለበት፣ ማህበረሰቡ ምን ማድረግ አለበት የሚለውን ምክረ ሀሳብ እንድንሰጥ፣ እንድናግዝ፣ እኛም እንድንዘጋጅ የሚያደርግ ስለሆነ በጥሩ ብዙ ሰው፣ ብዙ የማህበረሰብ ክፍል፣ ብዙ ባለሙያዎቻችን፣ ብዙ እዚህ ላይ የተሳተፉ ሰዎች በ30 ቀን ውስጥ በጣም ብዙ መስዋዕትነት የከፈሉ፣ ብዙ የደከሙ ቢሆንም በዛው ልክ ደግሞ ውጤቱም አርኪና ጥሩ የሚባል መሆኑን መገምገም ችለናል።
በጣም ጥሩ። ምናልባት ቀደም ብለሽ ዶክተር ጠቀስ አድርገሽው ነበርና ምናልባት የስራ ባህሪያቸው በጣም ተጋላጭ የሆኑ ተብሎ ነበረ መጀመሪያ አካባቢ ነሐሴ ወር ላይ ሲጀመርና እስኪ እነዛ ምን ያህል ተደራሽ ነበረ? የተገኙት ውጤቶችስ እንደ አጠቃላይ ሲታዩ በእናንተ ዳሰሳ ምን ይመስላሉ? ምንስ አሳዩአችሁ?
አዎ፣ ቅድም እንዳነሳሁት የተወሰኑ የስራ ሙያዎች ከሌላው የማህበረሰብ ክፍል በላይ ተጋላጭነታቸውን የሚጨምሩ አሉ። የመጀመሪያዎቹ እንግዲህ የጤና ባለሙያዎች ናቸው። Front line ላይ ወይም ከፊት ለፊት ሆነው በወረርሽኙን ምላሽ እየሰጡ ያሉ፣ በተለያየ መንገድ ሕክምናን በመስጠት እንዲሁም ደግሞ የቢሮ ስራዎችን በመስራት በአጠቃላይ የጤና ባለሙያዎች አሉ። ከዛ በተጨማሪ ደግሞ ሰብሰብ ብለው የሚኖሩባቸው ሰዎች የሚኖሩባቸው አካባቢዎች አንድ ሰው ቢያዝ የቫይረሱ የስርጭት መጠን በጣም ፈጣን ከመሆኑና ንክኪም ጋር ቀጥተኛ ግንኙነት ያለው በመሆኑ እንደዚህ ሰብሰብ ብለው የሚኖሩባቸው አካባቢዎች እንደ እስር ቤት፣ አረጋውያን ደግሞ እድሜያቸውን ከፍ ከማለቱ ጋር ተያይዞ እድሜያቸው ከፍ ያሉ ሰዎች ቫይረሱ እነሱ ላይ የሚያደርሰው ጫና ከፍተኛ ነው ስለሚባል የአረጋውያን ማቆያ ማዕከላት ካምፖች ደግሞ የእስረኞች፣ የ military ና ፖሊሶች የሚቀመጡባቸው ካምፖች፣ ስደተኞች የሚቀመጡበት ካምፖች እነኚህ ተለይተው ምናልባት ተጋላጭነታቸው ከፍተኛ ስለሚሆን እዛ አካባቢ ምርመራ ቢደረግ ተብሎ ታስቦ ስለነበር ከ33 ሺህ በላይ የሚሆኑ ሰዎች እነኚህን ጨምሮ ሌሎችም ምርመራ ተደርጎላቸው ቅድም እንዳልኩት 7% የሚሆኑ ናቸው ቫይረሱ እንዳለባቸው የተገኘው። ከዛ ባለፈ ግን ትምህርት መስጠት እዛ አካባቢ ያሉትን እንዲሁም ደግሞ የንጽህና መጠበቂያ እቃዎችን ማሟላትና የውሃና የተለያዩ infection prevention ማስተካከል የሚገባቸውን ነገሮች እዛ ላይ እንዲሰሩ ተደርጓል። አዲስ አበባ ላይ መቄዶንያ የተለያዩ ፋብሪካዎች፣ የሸገር ዳቦ ፋብሪካና ሰሚት ኢንዱስትሪ ግሩፖችም እነኚህም ደግሞ ተለይተው እዛ mass ብዙ ሰዎች የሚሰሩባቸው አካባቢ ስለሆነ እዛም አካባቢ ላይ ምርመራና የቅኝት ስራ ተሰርቷል።
ጥሩ። አሁን እስኪ በተለይ ወደ ሰሞናዊው ጉዳይ እንምጣና ሌሎች በተለይ ስላጋጠሟቸው ችግሮች ወደ ኋላ ላይ እንመለስበታለን። የተለያዩ እንግዲህ ነሐሴ ወር ላይ በተለይ አሁን መስከረም እንደዚህ ከገባ አካባቢ ከፍተኛ አሃዝ ነበረ፣ 22 ሺህ፣ 20 ሺህ ከዛ በላይ የሆኑ ናሙናዎችን በተለያዩ የሀገሪቱ አካባቢዎች አዲስ አበባን ጨምሮ ይወሰድ ነበርና ግን የአሁኑ መጠነኛ ሆኗል። የብዙዎቹም የህብረተሰብ ጥያቄዎች ምንድን ነው? ቁጥሩ መጨመር ሲገባው ለምንድን ነው እየቀነሰ የመጣበት ምክንያት?
አመሰግናለሁ። እንግዲህ እንደሚታወቀው ኮቪድ-19 በኢትዮጵያ የምርመራ ማካሄድ የጀመርነው እንደሚታወቀው ቀደም ሲል ወደ ሳውዝ አፍሪካ ነበር ልከን የምንሰራ የነበረው። ስለዚህ ምንም ኮቪድ-19ን ለመመርመር የሚያስችል ግብአትም ሆነ የሰው ኃይል አልነበረንም። ስለዚህ ከምንም ተነስተን የኮቪድ-19ን መመርመር የምንችልበት ደረጃ ላይ ደርሰን በሀገር አቀፍ ደረጃ በአሁኑ ሰዓት ከ54 በላይ ላቦራቶሪዎች ናሙና እየደረሰላቸው መመርመር የሚችሉበት ደረጃ ላይ ደርሰናል። እንደዚሁም ደግሞ በነሐሴ ወር ባደረግነው የማህበረሰብ አቀፍ ንቅናቄና ምርመራ ዘመቻ ወቅት በቀን እስከ 25 ሺህም ደርሰን ነበር። እንግዲህ ያ የራሱ የሆነ ዘመቻ ስለሆነ ዘመቻ ሲባል ሌሎች ስራዎች ገታ ተደርገው፣ ምክንያቱም መነሻችን ሀገር አቀፍ የሆነውን ገጽታ መመልከት እና የበሽታው ስርጭት ምን እንደሚመስል ለማወቅ ሌሎች ስራዎች ገታ ተደርገው እንግዲህ ሁሉም የማህበረሰብ ክፍል፣ ሁሉም የመንግስት አካላት በኩል ተረባርበውበት የአንድ ወር ዘመቻ ብለን ስላቀድን በዛ ዘመቻ ወቅት ሁሉም ስራዎች ቆመው ወደዛ ብቻ የዞርንበት መሆኑ፣ እንደዚሁም ደግሞ እንደሚታወቀው ለኮቪድ-19 ምርመራ ተብሎ የገዛነው ማሽን ወይም ደግሞ ለምርመራ የሚያገለግል ማሽን አልነበረንም። ስለዚህ የነበሩንን ለመደበኛ ስራ የነበሩትን ማሽኖችና ተቋማት ነው ለኮቪድ-19 አገልግሎት እንዲሰጡ ያደረግናቸው፣ በምናገኛቸው ግብአቶች ወደዛ እንዲዞሩ ያደረግነው። ስለዚህ ለኤችአይቪ viral load መመርመሪያ የሚያገለግሉ ማሽኖችን ሁሉ ወደዚያ ዙረናቸዋል። ይሄ ማለት በዛ በ30 ቀን ውስጥ ከነሐሴ 1 እስከ ነሐሴ 30 ሌሎች ስራዎችን ገታ አድርገን ኮቪድን ብቻ ነበር ስንመረምር የነበረው። ባለሙያዎችንም ወደዚህ ስራ ነበር ስናሳትፍ የነበረው። ስለዚህ አንደኛው ለቁጥሩ መቀነስ መንስኤ የሆነው እነዛ ልክ የዘመቻው ስራ ሲጨርስ ወይም ደግሞ ሲያቆም ቀጣይ ሌሎች መደበኛ የሆኑ ስራዎች መቀጠል ስላለባቸው መደበኛ ስራ መጀመሩ አንዱ እንትን እሱ ነው። ሌላኛው የምንጠቀምበት ማሽን ሁሉም ከኢትዮጵያ ውጪ የምናገኛቸው የሚያገኘናቸው ለተለያየ ስራ ሀገራችን ውስጥ የሚገኙ ሲሆኑ ከዚህ ውስጥ አንደኛው የአቦት የምንለው ማሽን ነው። የአቦት ማሽን በቀጥታ ለኮቪድ-19 ተብሎ ስላልሆነ ኢትዮጵያ ውስጥ የገባው ወይም የገዛነው ወይም ያለን ውል ለኮቪድ-19 እንድንጠቀምበት ፋብሪካውን በመጠየቃችን ወይም ደግሞ ድርጅቱን በመጠየቃችን ምክንያት የሚፈቀድልን መጠን አለ። ስለዚህ ያንን የተፈቀደውን መጠን ወይም limit ሲያልፍ መልሶ ይዘጋዋል። ምክንያቱም አላማው ለኮቪድ-19 ምርመራ ስላልሆነ የመጣው። ለምንድን ነው ለኮቪድ-19 የሚሆን ማሽን ያልገዛነው? እንግዲህ የዓለም ችግር ከመሆኑ ጋር ተያይዞ እንኳን ማሽን ለመግዛት ግብአት፣ መመርመሪያ ግብአት እንኳን ለመግዛት ወረፋ ከአንድ ወር ከ2 ወር በላይ የሚጠበቅበትና ብዙዎቹ አምራቾች ደግሞ አሜሪካና አውሮፓ የሚገኙ ከመሆናቸው ጋር ተያይዞ ችግሮቹ ይበልጥ እነዛ ሀገር ላይ በጣም የተባባሰ ስለሆነ ወደ አፍሪካ የሚሰጡት ትኩረት አነስተኛ ከመሆኑ ጋር ተያይዞ የክቡር ጠቅላይ ሚኒስትሩና ሌሎች የመንግስታዊ መንግስታዊ ያልሆኑ ተቋማትም ርብርብ በመኖሩ ከውጭ ሀገር በድጋፍ የምናገኛቸው መመርመሪያ ግብአቶች አግዘውን ይበልጥ እንድንሰራ አግዞናል። ስለዚህ የዛ ማሽን limit ኡን እየጨረሰ መዘጋቱና እንደገና ለማስከፈት የሚወሰደው process የተወሰነ ጊዜ መውሰዱ ያም በራሱ እንዲቀንስ አድርጎታል። ሌላኛው ልክ የዘመቻው እንዳለቀ ቀጥሎ የነበረው አውደ ዓመት ነበር። ስለዚህ በዛ በዓል ጊዜ ውስጥ ብዙ ባለሙያ ናሙና የሚሰበሰብለትም ሰው ናሙና የሚሰበስበውም ሰው በዓል ባይሰባሰብም ቤቱም ሆኖ በዓል የሚያከብር ከመሆኑ ጋር ተያይዞ እነዚህ ሁኔታዎች በመኖራቸው የናሙና አሰባሰቡና የናሙና ቁጥሩም ውስን መሆኑን እንትን ያሳየናል። ሌላኛው ምናልባት በዚህ በአንድ ወር ውስጥ ዘመቻ ስለሆነ ከመደበኛ የስራ ሰዓት ውጪ ሁሉ እንዲሰሩ በማድረግ፣ ምክንያቱም ዘመቻ ሲባል መቼ ተጀምሮ መቼ እንደሚያበቃ የሚታወቅ ስለሆነ ከነሐሴ 1 እስከ ነሐሴ 30 ብለን ቆርጠን ያስቀመጥነው ቀን ስላለ በዛ ጊዜ ውስጥ ሁሉም እንዲረባረቡ አድርገናል። ነገር ግን አንድ ወር ሙሉ ያለ እረፍት የሰራ ሰው መድከም ስለሚኖር ያም አንዱ ተጽዕኖ ሊሆን ይችላል። በሌላ መንገድ ግን መጀመሪያም ስንነሳ እንደ ሀገር ያስቀመጥነው target አለ። የዓለም ጤና ድርጅትም የኢትዮጵያን የሕዝብ ቁጥር ከግንዛቤ ባስገባ መልኩ በቀን ብንመረምር ቢሆን ተብሎ የተቀመጠ ቁጥር አለ። ያም እስከ 15 ሺህ መመርመር ከቻልን ጥሩ የሚባል፣ ከሌሎች አፍሪካ ሀገራትም በተሻለ መንገድ የሚባል ደረጃ ላይ ነው የሚገኘው። ስለዚህ ያንን limit ለማምጣት ማንቀሳቀሻ እንትን እንዲሆነን ነው ሲሰራ የነበረው። በሌላ መንገድ የቁጥሩ መቀነስ አስተዋጽኦ ሊያደርግ የሚችለው የ15 ሺህ የመመርመር አቅም ያላቸው ላቦራቶሪዎች 25 ሺህ እንዲመረምሩ ያደረጋቸው የ pooling system ወይም የ pooling technique የምንለው አለ። ያ ማለት ምን ማለት ነው? በአንድ ጊዜ አራት እና ከዛ በላይ ናሙናዎች በአንዴ እንዲመረመሩ ወይም በአንድ እንትን ውስጥ እንዲገቡ፣ እንደ አንድ ሆነው እንዲገቡ ይደረጋል። ስለዚህ ያ ማለት በአንድ tube የአራት ሰው ምርመራ ይደረጋል። ስለዚህ እዛ ውስጥ positive የሚሆን ካለ እንደገና ወጥቶ በተናጥል ይታያል ማለት ነው። ስለዚህ አንድ positive ካለ፣ አሁን ባለንበት ሁኔታ positive የሚሆነው ሰው ቁጥር እየጨመረ በሄደ ቁጥር የ pooling ቴክኖሎጂን እንዳንጠቀም ያደርገናል። ስለዚህ ልንመረምር የምንችለው ባለን የማሽን የ testing capacity ብቻ ነው ማለት ነው። ቀደም ሲል የምርመራችንን በሁሉም አካባቢ ተደራሽ ስላደረግን አንዳንድ አካባቢዎች ላይ ሄደን የምንመረምርበት አካባቢ positive የማይገኝበት በአጋጣሚ በመሆኑ በ pooling ቴክኖሎጂ በዛ ያለ ቁጥር እንዲያወጣ እድል ይሰጣል። ነገር ግን የ positive የሆነ pool ውስጥ ሲገኝ በተናጥል ስለሚሰራ ቁጥሩ ይቀንሳል። ስለዚህ እነዚህ ሁሉ ከግንዛቤ ውስጥ ገብተው ቁጥሩ ቀደም ሲል ከነበረው አሁን እየቀነሰ መምጣቱ ያንን ነው የሚያሳየው። ነገር ግን አሁንም መልሰን በአስቀመጥነው ስታንዳርድና ግብ ደረጃ ላይ ለማድረግ ሁሉንም የክልሎች መመርመሪያ ላቦራቶሪ ያሉ የያዙ የዩኒቨርሲቲ ተቋማትን ጭምር በየሳምንቱ ሁለት ጊዜ የጋራ የምክክር መድረክ ስላለን በ web based፣ ስለዚህ ወደ መደበኛ እንትኑ እንዲመለስ ለማድረግ ጥረት እያደረግን ነው የምንገኘው። በሌላው መንገድ የ kit ነው። የመመርመሪያ kit ም አንዱ ተጽዕኖ ነው። ስለዚህ እንደሚታወቀው በሀገራችንም አሁን የመመርመሪያ kit ማምረት እየተጀመረ ነው። ስለዚህ ይህም ጥሩ የሚባል አበረታች ስለሆነ በቀጣይ እነዚህ ነገሮች እየተፈቱ እየተሻሻሉ ይሄዳሉ ማለት ነው።
ቆንጆ። እስኪ ወደ ዶክተር ላቅናና እንግዲህ አሁን አብዛኞቹ ወይም ደግሞ ለሙሉ ማለት ይቻላል ሰዎች በየቤታቸው ሆነው እንዲያገግሙ ወይም ደግሞ ራሳቸውን አግልለው ራሳቸውን እየጠበቁ ሌሎችን እየጠበቁ እንዲቆዩ ማድረግ ተጀምሯልና ምን ያህል ተግባራዊ እየተደረገ ነው ማለት ይቻላል? ምክንያቱም አንዳንድ ጊዜ ያው የቫይረሱ ተለዋዋጭ ባህሪነት አንዱ ምንድን ነው፣ ህመም አለመሰማት ነው። አንዳንድ ጊዜ በጣም አስቸጋሪ ነገር ከሚባሉትና እንደዚህ ነው ብሎ ሰዎች እንዳይናገሩ ከሚያደርጉ መካከልና እስኪ ይሄን ቸልተኝነትም በተመለከተ አሁንም የቫይረሱ ስርጭት በጣም እያስፋፋ ሊገኝ ስለሚችልም ጭምር በብዙዎቹ ሀሳብም ስለሆነ እስኪ ስለዚህ ዶክተር ደግሞ።
እሺ፣ ጥሩ ጥያቄ ነው። ብዙ ሰዎችንም ይሄን ሰሞን በግልም የሚጠይቁኝ ጥያቄ፣ ብዙ ሰውም እያነጋገረ ያለ ነገር ነው። እንግዲህ ይሄ ውሳኔ ለመወሰኑ የተለያዩ ምክንያቶች አሉት። ቤት ውስጥ ሰዎች ራሳቸውን እንዲከባከቡ ለማድረግ በመጀመሪያ ደረጃ እነማን ናቸው ቤት ውስጥ ሆነው ራሳቸውን እንዲንከባከቡ ይደረጋሉ የተባለው እንግዲህ ቫይረሱ እንዳለባቸው የተረጋገጠ፣ አንደኛ በምርመራ ቫይረሱ እንዳለባቸው ታውቆ፣ ከዛ ግን ምንም አይነት ምልክት የሌላቸው ወይም mild symptom የምንላቸው አነስተኛ የሆነ ምልክት ያላቸው የህብረተሰብ ክፍሎች ናቸው ቤታቸው እንዲቆዩ የተደረገው። እንዲሁም ደግሞ የተለያዩ ቤታቸው ውስጥ ራሳቸውን መጠበቅ የሚችሉበት፣ ለይተው መቀመጥ የሚችሉበት ክፍል መኖሩን፣ የውሃ አቅርቦት እነኚህ ከታዩ በኋላ ነው። ከዛ በላይ ደግሞ የራሳቸው ፈቃደኝነት ራሳቸውን አግልለው ቤት ውስጥ ለመሆን ከጤና ተቋም ከመቆየት ውጪ ቤት ውስጥ ለመሆን ፈቃደኝነታቸውም ከታወቀ በኋላ ነው ቤት ውስጥ ራሳቸው እንዲንከባከቡ የሚደረገው። ይሄ የተደረገበት አንደኛው ምክንያት ቅድምም ስናወራ እንደነበረው ብዙ ሰዎች በመመርመራችን positive የሆኑ case ኦች በጣም ጨምረዋል። Positive የሆኑ case ኦች ጋር ሲታይ ደግሞ ምልክት ያላቸው 80% የሚሆኑት positive የሆኑ ሰዎች ምልክት የሚያሳዩ አይደሉም። ቫይረሱ በውስጣቸው አለ፣ ግን የምንላቸው የሳል፣ ትኩሳት የምንላቸው የኮቪድ ምልክቶችን የማያሳዩ ናቸው። ስለዚህ እነሱን የማያሳዩ በሙሉ ወደ ጤና ተቋማት በምናስገባበት ጊዜ ጤና ተቋም ከአቅም በላይ መጨናነቅ እየተፈጠረ ለኮቪድ የተለዩ የጤና ተቋማት እና የካ ኮተቤ፣ ሚሊኒየም አዳራሽ፣ ሌሎችን ቦታዎች እየሞሉ ከመምጣታቸው ጋር ተያይዞ ምልክት ያላቸውና የሕክምና እርዳታ ለሚሹ ሰዎች ቦታ እያጨናነቀ በመሆኑ፣ ሁለተኛ ደግሞ መሰረታዊ የጤና አገልግሎቶች የሚባሉትንም ደግሞ በዚህ አይነት ሁኔታ ከሄድን ከፍተኛ በሆነ ሁኔታ እየተጋፋ ስለሚመጣ፣ ቅድም ስናወራ ከ95% የሚሆን community ውስጥ ተንሰራፍቷል ካልን ሁሉም ጋር ደርሷል ይሄ ቫይረስ። ስለዚህ በፊት ስንል እንደነበረው እድሜያቸው ከፍ ያለ፣ የጎንዮሽ ህመም ያላቸው በጣም ሊጠቁ ስለሚችሉ እነሱ ጋር እንዳይደርስ ያልነው አሁን already በየማህበረሰቡና ሁሉም ወረዳ ላይ ከደረሰ እነሱንም ተጋላጭ እያደረገ ስለሆነ፣ የጎንዮሽ ህመም ያላቸው ሰዎች ደግሞ እሱን ህመማቸውን የሕክምና ክትትል ማድረግ ግዴታ አለባቸው። ስኳር ህመምተኞች፣ የኤችአይቪ መድኃኒት የሚወስዱ፣ የደም ግፊት ወይም hypertensive የሆኑ ሰዎች፣ የተለያዩ ሕክምና ሙያዎች የሕክምና ችግር ያለባቸውም ሰዎች እነኝን ሕክምና ማድረግ ስላለባቸው የጤና ተቋማቶቻችንን ሁሉንም ለኮቪድ ማድረግ ስለማንችል የህመም ምልክት የሌላቸው ሰዎችና ቤታቸው ራሳቸውን ለይተው ማቆየት የሚችሉ ሰዎች ፈቃደኛ የሆኑ ቤታቸው እንዲያደርጉ፣ እንደ ሀገር አቀፍም ደግሞ ከኢኮኖሚም አንጻር አገራችን afford ም ስለማታደርግ ይሄንን ማድረግ የተወሰነ ውሳኔ ነው። በእኛ ሀገር ብቻ የተወሰነ አይደለም። በተለያዩ ዓለም ሀገራት ለምሳሌ አሁን የሆነ ጊዜ ላይ አሜሪካ ኒውዮርክ በጣም ቫይረሱ ከአቅም በላይ ሆኖ የሆስፒታሎች ከመጨናነቃቸው የተነሳ positive ም ሆነው ምልክትም ያላቸው ሆነው ከባድ ምልክትና ኦክሲጅን ድረስ የማያደርሱ የሆኑት ቤታቸው እንዲቀመጡ የተደረገበት ጊዜ ሁሉ ነበረ። ቤታቸው ይቀመጣሉ ሲባል ቅድም እንዳልኩት ፈቃደኝነት ይጠይቃል። ከዛ ደግሞ በስልክ ሁልጊዜም የጤና ባለሙያዎች ክትትል እንዲያደርጉላቸው የተዘጋጀ ስርዓት አለ። ድንገተኛ ምልክት ካሳዩ ደግሞ ቀጥታ ወደ ጤና ተቋም መጥተው የሕክምና እርዳታ እንዲደረግላቸውም ነገሮች ተመቻችተዋል። ዋነኛው ግን ለምንድን ነው በታሰበው ልክ እየሄደ ያልሆነው የሚለው እኔ ይሄንን ጥያቄ ማዞር እፈልጋለሁ። ሁሉም የግለሰብ ኃላፊነት ጋር ይወድቃል። ይሄ ልክ ህብረተሰቡ ከጤና ባለሙያ፣ ከጤና ሚኒስቴር፣ ከመንግስት አካላት security እና ጥንቃቄ እንደሚጠይቅ ሁሉ አሁን ደግሞ የመንግስት አካል ወደ ህብረተሰቡ ኃላፊነትና የዜግነት ግዴታ እንዲወጣ ጥያቄ የሚጠየቅበት ጊዜ ነው። ይሄ አገር እየተጨናነቀች ነው ያለችው። ሀገር ብቻ ሳይሆን ዓለም ነው። የጤና ተቋማቶቻችን አይበቁም። ፈቃደኛ ሆናችሁ ቤት ተቀምጣችኋል። ስለዚህ ኃላፊነት ተሰምቷቸው 14 ቀን ራሳቸውን መለየት ሳይችሉ እየወጡ ቫይረሱ እንዳለባቸው እያወቁ ግን ምልክት ስለሌላቸው ባንክ የሚሄዱ፣ እኔ ብዙ ተደውሎ የሰማሁት አለ። የተለያዩ ቦታዎች ላይ የሚሄዱ አሉ። ይሄ ዞሮ ወደ ህብረተሰብ ኃላፊነት የሚዞር ነገር ነው ብዬ አስባለሁ። ክትትል ይደረግላቸዋል። ድንገተኛ ሕክምና ድንገተኛ ምልክት ካላቸው ወደ ጤና ተቋም እንዲሄዱ ይደረጋል። ከዛ በላይ ግን ምንም ነገር ከሌላቸው ቫይረሱ አለና ምልክት አላሳይም ማለት ወደ ሰው አላሳልፍም ማለት አይደለም። Still infectious ነኝ፣ ለሰው ማሳለፍ እችላለሁ። ስለዚህ ራሴን ለይቼ የመቆየት የኔ የግል የዜጋ እንደ ግለሰብ ኃላፊነቴ ስለሆነ፣ ለምንወዳቸውም ለአካባቢያችንም ስንል የምናደርገው ስለሆነ የተደረገበት ምክንያት scientific ነው። በዓለም ጤና ድርጅትም recommend የሚደረግ፣ የተለያዩ አገራትም እያደረጉት ያለው ነው። ችግር ከባድ እንደሆነ በተለይ ክፍለ ሀገር ላይ የውሃ አቅርቦት፣ ቤት የብቻ ክፍል የሌለበት ላይ በጣም difficult እንደሆነ ይታወቃል። እንደሱ እንደሱ ከአቅም በላይ የሆነ ሲሆን ራሳቸውን በጤና ተቋም ብሆን ይሻለኛል ብለው ካሉ ጤና ተቋም እንዲደረጉ ይደረጋል። ግን አሁን ኮቪድ ህብረተሰቡን እንደሚገል፣ እንደሚያስቸግር፣ እንደሚያሳምም፣ ህይወት እንደሚነጥቁ ሁሉ ሌሎች ህመሞች ደግሞ አልቆሙም። እነሱም ደግሞ አሉ። ወባ አለ፣ የተለያዩ ህመሞች ስላሉ እነሱም መሰጠት አለባቸው። የጤና ባለሙያ ቁጥር ከህዝቡ አንጻር ያለውን ምጣኔም ሀገራችን ላይ የምናውቀው ነው፣ ኢኮኖሚውንም ጨምሮ። ስለዚህ the best scenario ተብሎ የተወሰኑ ውሳኔዎች ላይ ህብረተሰቡም ደግሞ እንደ ግል ኃላፊነቱን ከወሰደ አንድ ላይ ሲሆን ነው ውጤታማ የሚሆነው ብዬ አስባለሁ።
በጣም ቆንጆ። ምናልባት ቀደም ብለን የተሆነው እንዳለ በተለይ ከዚህ ከነሐሴ ወር ጋር በተያያዘ በጣም ከፍተኛ የሆነ ችግር እንዳለ ይታወቃል። ለቀጣይ ስራዎችም ምናልባት ያግዛችሁ ሊሆን ስለሚችል ህብረተሰቡ ማድረግ የሚገባቸው ጥንቃቄዎች ምንድን ናቸው? የሚመለከተው አካል ምንድን ነው? ምክንያቱም ተጋግዞ ነው ይሄንን ችግር ማለፍ የሚቻለው እና ካልተጋገዝን ደግሞ የተባለውን በኢትዮጵያ ውስጥ በሚሊዮን የሚቆጠር ሰዎች በቫይረሱ ሊሞቱ ይችላሉ ተብሎ የተለያዩ ሚዲያዎችም የተለያዩ መገናኛ ብዙሃኖችም በውጭ የሚናገሩት ነገር ነው እና ስለዚህ ይሄን ለማስቀረት ደግሞ ብዙ መስራት አለበት። የትምህርት ቤቶች በቅርቡ ይከፈታሉ እየተባለ ነው እና እስኪ እነዚህንም አሁን እያጠቃለል ነው መተን ከችግሮቹና ከነዚህ በተለይ ከጽኑ ህሙማን ጋር በተያያዘ ያለውን ደግሞ እናውራ።
እሺ፣ አመሰግናለሁ። እንግዲህ የ2012 ላይ ነሐሴ ወር ባደረግነው የኮምባት ወይም ደግሞ የማህበረሰብ አቀፍ ንቅናቄ እና ዘመቻ የምርመራ ዘመቻ ላይ እንደ ችግር ታይተው የነበሩት አንደኛው ሁሉም ክልሎች በእኩል ስራ አለመጀመራቸው እንደ አንድ ክፍተት ነበረ በወቅቱ የነበረው። እሱም በኋላ ላይ ለማካካስ ብዙ ጥረት በማድረጋቸው ተፈቷል። ሌላኛው እንግዲህ ማህበረሰብ አቀፍ ንቅናቄ እና ምርመራ ብለን ስንል ማህበረሰቡ ቅድም እንዳስቀመጥኳቸው እንደዘረዘርኩት ስድስት የሚፈለጉ ዋና ዋና ተግባራት አሉ ከዛ ውስጥ። ስለዚህ በተለይ ማህበረሰቡን ባለቤት ማድረግና ማህበረሰቡን አንቀሳቅሶ ሁሉም ተቋማት፣ ሁሉም ባለድርሻ አካላት እኔ ይመለከተኛል ብለው እንዲሰሩ፣ ለሌላ ሰው ምክንያት አልሆንም ብለው እንዲሰሩ ያስፈልጋል። ስለዚህ ከዚህ አንጻር ጅምር ላይ መቀዛቀዝ ቢኖርም በኋላ ግን በደንብ ሁሉም ሰው ሁሉም አካላት ተረድተው በጥሩ መንገድ ሄዷል። እንግዲህ የነሐሴ ወር ላይ የተመለከትነው የበሽታ ስርጭትና ከዛ በኋላም እያሳየን ያለው አጠቃላይ ሀገራዊ ገጽታው፣ አሁን ደግሞ ወደፊት ኮምባት ላይ ወይም ማህበረሰብ አቀፍ ንቅናቄ እና ምርመራ ላይ እንደ ስድስተኛ ስልት ያስቀመጥነው ከሱ ተነስተን ቀጣይ 2013 ሊኖረን የሚገባ የአኗኗር ዘዬ ምን አይነት መሆን አለበት፣ ማህበራዊ ኢኮኖሚያዊ ዘርፎቻችን በምን መልኩ መቀጠል አለባቸው የሚለውንም ማሳያ እንዲሆን ነበር የተነሳ ነው። ስለዚህ ከዚህ አንጻር እንግዲህ መጀመሪያ የጽኑ ህሙማንና ሌሎቹን ስንመለከት ቤት ለቤት ዳሰሳ በማድረጋችን ምክንያት እና ቤት ለቤት በመድረሳችን ምክንያት ቀደም ሲል የነበረው የጽኑ ህሙማን ቁጥር አነስተኛ የነበረውን በከፍተኛ ሁኔታ እንዲጨምሩ አድርጎታል። ይሄ ለምንድን ነው? ቤት ለቤት ባለሙያዎች እንዲደርሱና ማህበረሰቡም ግንዛቤው እየጨመረ ሲመጣ መመርመርና ወደ ጤና ተቋም የሚሄድ እድሉ ሲጨምር፣ ቀደም ሲል ቤታቸው ሆኖ ሳናቅ ህይወታቸው አልፎ ስንመረምር ኮቪድ መሆኑን እያረጋገጥን የነበረው ነገር ግን በአሁኑ ሰዓት ማህበረሰቡ ግንዛቤው በመጨመሩ ምክንያትና ወደ ጤና ተቋም ሲመጣ መዳን እንዳለ በመረዳት ወደ ጤና ተቋማት እየመጡ መሆናቸው፣ በዛ ምክንያት በኮቪድ ምክንያት እና ሌሎች ተጓዳኝ ህመም ያላቸው ሰዎች ጽኑ ህሙማን ወይም ደግሞ የጽኑ ሕክምና ክፍል ውስጥ ያሉ ቁጥራቸው ከፍ እያለ ይገኛል። እስከ ትናንትና ያለውን እንኳን ብንመለከት 300 ነው። ከ300ም አልፎ ነበር፣ ወደ ኋላም ወደፊትም ይላል። ምክንያቱም ጽኑ ህሙማን ክፍል ውስጥ የገቡ ሰዎች አገግሞ ሲወጡ ቁጥሩ ይቀንሳል፣ አዳዲስ ሲገቡ ቁጥሩ ይጨምራል። ስለዚህ ይሄ ከእለት ወደ እለት ቁጥሩ እየጨመረ መሆኑንና በኮቪድ ምክንያት ህይወታቸው የሚያልፍም ሰዎች በዛው ልክ እየጨመረ መሆኑን ያሳየናል። እነማን ናቸው የሚሞቱትንም ብለን ስንመለከት በበሽታው የሚያያዙት ቁጥር ቅድም ለዶክተር ውብርስት ያነሳውና አጠቃላይ እሷም ስትመልስ የነካካቻቸው አሉ። ይሄ በሽታው 85 እና ከዛ በመቶ ከዛ በላይ የሚሆነው ምልክት የማያሳዩ መሆናቸው፣ እድሜያቸው በተለይ እስከ 60% የሚጠጋው በበሽታው የተያዙ ሰዎች እድሜያቸው ከ15 እስከ 34 እድሜ ክልል ውስጥ የሚገኙ መሆናቸው እና እነዚህ ብዙ ተንቀሳቃሽና ወጣት እድሜ ክልል ውስጥ ያሉ ከመሆናቸው ጋር ተያይዞ በበሽታ የተያዙ ናቸው። የሞቱትን ደግሞ ስንመለከት እድሜያቸው 53% እና ከዛ በላይ የሚሆነው እድሜያቸው ከ60 ዓመት በላይ የሆኑ ናቸው። ይሄ ማለት ይሄኛው መሀል ላይ ያለው group ከ15 እስከ 60 ዓመት ድረስ ያለው፣ እስከ 34 እድሜ ክልል ውስጥ ያለው 60% የሚሆነው ለነዛ ሰዎች መሞት፣ ለነዛ ሰዎች ጽኑ ህሙማን እንትን ውስጥ እንዲገቡ ምክንያት እየሆነ ነው ያለው ማለት ነው። ስለዚህ እኔ በሽታው እኔ ላይ፣ ምክንያቱም በሽታው በባህሪው scientifically ም 80% የሚሆነው በራሱ የሚያገግም፣ 20% የሚሆነው ወደ ሆስፒታል የሚሄድና ሕክምና የሚፈልግ፣ 5% እና ከዛ በታች ወደ ጽኑ ህሙማን ይገባል ተብሎ የሚጠበቅ ከመሆኑ ጋር ተያይዞ እነዛ ሰዎች ወይም በወጣት እድሜ ክልል ውስጥ ያለው group፣ ይሄ ቤቴ ሆኜ አይሰማኝም የሚለው group ለሌሎቹ ምክንያት መሆን አይገባም ማለት ነው። እንግዲህ ከዚህ ይሄንን አይተን ቁጥሩ በዚህ ልክ እየጨመረ መጥቷል። ነገር ግን ደግሞ ነሐሴ ወር ላይ ባደረግነው ግምገማ ወይም ደግሞ በሰራነው ስራ በሽታው በማህበረሰብ ውስጥ የተሰራጨ ቢሆንም፣ 95% የተሰራጨ ቢሆንም፣ ነገር ግን በሽታውን ለመከላከል የሚያግዙን ትልልቅ በማህበረሰብ ደረጃ ሊተገበሩ የሚችሉ፣ ብዙ ወጪ የማያስወጡን ግን በሽታውን በከፍተኛ ሁኔታ የሚቀንሱልን፣ አንደኛው በማንኛውም እንቅስቃሴ ወቅት አፍንና አፍንጫን መሸፈን፣ በጭንብል መሸፈን፣ ሌላኛው ርቀትን ጠብቆ ንክኪ አለማድረግ እና እጅን በተገቢው በሳሙናና በውሃ መታጠብ፣ እነዚህ መሰረታዊ ሁኔታዎች መሆናቸውንና ይሄ በተደረገበት ወቅት ምን ያህል የበሽታው ስርጭት እየቀነሰ እንደሚመጣ፣ ይሄ ሳይደረግና በተለያየ በሃይማኖታዊም በበዓላትም እና ሌሎች እንቅስቃሴዎች በሚደረጉ ሰዓት እንደሚጨምር ለመገንዘብ ችለናል። ስለዚህ ይህን ሁሉ ከግንዛቤ ውስጥ አስገብተን እንግዲህ እንደ ሀገር መቀጠል ስላለብን፣ የቆሙ ማህበራዊም ኢኮኖሚያዊም ፖለቲካዊም ስራዎች ወደፊት መሄድ ስላለባቸው፣ ተገቢውን ጥንቃቄ ተደርጎ እያንዳንዱ ማህበረሰብ በባለቤትነት የሚወጡ ህጎች ለእኔ ናቸው ብሎ ተገንዝቦ ተረድቶ እነዛን ማድረግ ከቻለ ትምህርት ቤቶችንም በልካቸው መክፈት የሚቻልበት፣ ሌሎች እንቅስቃሴዎችንም በዛው ልክ ማድረግ የሚቻልበት፣ ያ ግን ሊሆን የሚችለው ተገቢውን ጥንቃቄ ማድረግ ሲቻል ብቻ መሆኑን ይሄም በተደጋጋሚም የሚተላለፉ መልእክቶች አሁንም እንደ ሀገር ሁሉም ሴክተሮች ያንን ከግንዛቤ ውስጥ አስገብተው ተገቢውን ጥንቃቄና ተገቢውን ዝግጅት እየተደረገ፣ የዓለም ጤና ድርጅትም የሚነግረን በየጊዜው የሚሰጠን ምክረ ሀሳብም ይሄንን ከመሆኑ ጋር ተያይዞ የሌሎች ሀገራትንም ተሞክሮ በመውሰድ ሀገራችን ላይ በሽታው አሁን ከነበረበት የማይስፋፋበትና እንዲሁም እንዲቀንስ የምናደርግበትና ብዙ ሰዎች ወደ ጽኑ ህሙማን የሚመጡትን የምንቀንስበት፣ ጤና ተቋማት የማይጨናነቁበት፣ ይልቁንም ሌላ መሰረታዊ የጤና አገልግሎት የሚሰጡበት ተቋም እንዲሆኑ ለማድረግ እንግዲህ ሁሉም የማህበረሰብ ክፍል በጋራ እንዲሰራ ነው። ከነበረን የነሐሴ ወር ያለፈው አመት ግምገማም አሁን የበሽታው ስርጭት አሁን ያለበትንም ይዘት አይተን ለማህበረሰባችን ማስተላለፍ የምንፈልገው ማለት ነው።
ከዚህ ጋር በተያያዘ መልእክትም ጭምር ነውና የሚሆነው፣ አሁን እንደተባለው እንግዲህ የቁጥሩ ሁኔታ አሁንም እየጨመረ እየጨመረ ነው እና እየመጣ ያለው። አንዳንድ ጉዳዮች ደግሞ ወደ ነበሩበት እየተመለሱ መጥተዋል። ትራንስፖርቱም የተለያዩ ጉዳዮችም አሁን ትምህርትም ይከፈታል የተባለውና የመጀመሩ ነገር በሰው ውስጥ የተለያዩ ጉዳዮች ብዥታዎችም እየጨመረ መምጣቱ ወይም ደግሞ የተለያዩ ብዥታዎችም እየተፈጠሩ ይገኛል እና አንዳንድ ጊዜ ደግሞ ተማሪዎች አናስመዘግብም እስከ ማለት ድረስ እርግጠኝነት እስኪታወቅ የሚሉ ቤተሰቦችም በርካቶች ናቸው። እና ስለዚህ እስኪ ምንድን ነው መደረግ ያለበት ለቀጣይ፣ ቤተሰቦችስ ምንድን ነው ለልጆቻቸው ማድረግ ያለባቸው? እናንተ ስለመስራት ያቀዳችኋቸው ለሁለታችሁም ይሁንና መልእክታችሁንም ጭምር ዶክተር።
እኔ አጠር አድርጌ ልመልስና ምናልባት ዝርዝሩን አቶ አስቻለው ይጨምራል። እንግዲህ ያው ኮቪድ ከገባ ያለፈው 6 ወር ብዙ የተማርናቸው ነገሮች አሉ። በዘመቻውም የተማርናቸው አሉ። ክትባት እስካሁን አልተገኘለትም። ወረርሽኙ መድኃኒት የለውም። በፊት የለመድናቸው የምናደርጋቸው ነገሮች ለወረርሽኙ ስርጭት ከፍተኛ የሆነ የማስተላለፍ ምክንያት የሚሆኑ ነገሮች ከመሆናቸው ጋር ተያይዞ አንዳንድ ነገሮችን፣ ማህበራዊ ሁኔታዎችን፣ እንቅስቃሴዎች፣ መስተጋብሮቻችንን መግታት ግዴታ ነበረ። በአስቸኳይ ጊዜ አዋጅ መቆየታችን ትክክል ነበረ። ትምህርት ቤቶች መዘጋታቸው ማህበራዊ ጉዳዮችን መቀነስና የተወሰኑት ላይ ገደብ መጣል ግዴታ ነበር። አሁን ግን ሁሉም በሚባል ደረጃ የማህበረሰብ ክፍል at least ኮቪድ ምንድን ነው፣ በሽታ ስለመሆኑ፣ በምን እንደሚተላለፍ በሁሉም ቋንቋ በዚህ በዘመቻውም ጊዜ ከዛም በፊት ሁሉም መረጃው የደረሰው ጊዜ ላይ ነው ያለ ነው። ስለዚህ ስለ ወረርሽኙ ሰው ያውቃል፣ ምን የጥንቃቄ መንገዶች መደረግ እንዳለባቸው ይታወቃል። ሁሌም ደግሞ ነገሮቻችንን ዘጋግተን መቆየት ደግሞ ማያስቻልም በመሆኑ የተነሳ አሁን ወደፊት መደረግ ያለበት joint planning ነው። Joint planning ማለት ጤና ሴክተር ከሁሉም ሴክተሮች ጋር አንድ ላይ አድርጎ አዲስ የሆነ የአኗኗር ዘይቤ መልመድ ይኖርብናል። አዲሱ የአኗኗር አሁን እንደ ሶስታችንም ማስክ አድርገናል። ከዚህ በፊት ማስክ አናደርግም ነበር። እንግዲህ የፊት ጭንብል ማድረግ አንድ ከዚህ በኋላ የመጣ አዲስ reality ነው። ሁላችንም ኪሳችን ውስጥ ወይ ሳኒታይዘር፣ አልኮል አለን፣ የእጃችን ንጽህና የምንጠብቅበት። እጅ መታጠብ በፊትም ሲባል ነበር። የተለያዩ አተትን ጨምሮ ለተለያዩ ወረርሽኞች የሚነሳ የጥንቃቄ መንገድ ነው። አሁን ግን ከሌላው ጊዜ በበለጠ እጅ መታጠብ ትኩረት ተሰጥቶበት እንዲሰራ ተደርጓል። ከዚህ ጋር ተያይዞ የተለያዩ በትምህርት ቤትም በጤና ተቋማትም በትራንስፖርትም አዳዲስ reality ዎች ይመጣሉ። አዳዲስ መተግበር ያለባቸው ነገሮችን የመስሪያ ዘዴ፣ way of doing things እየመጣ ስላለ ይሄንን joint planning የጤና ሚኒስቴር ከሁሉም ሴክተርና በወረዳም በዞንም በየክልልና ከተማ መስተዳደር ሁሉም ለራሳቸው የሚሆን ኮቪድን ያማከለ planning አሁን ከ2013 በኋላ የሚመጣው አሁን እየተሰራ ያለበት ነው። ስለዚህ በመንግስት ደረጃ የሚሰሩ አሰራሮችን የግሉም ዘርፍም ቢሆን አዲሱን ነገር ለመልመድ ፕላን በሚያደርግበት ጊዜ ህብረተሰብ ክፍልም ደግሞ የአኗኗር ሁኔታውን ከሱ ጋር ማመሳሰልና ከሱ ጋር ማዋሃድ ይኖርበታል። የፊት ማስክ እንዳደረግ ነው ትምህርት ቤቶች ተዘግተው መቀጠል አይችሉም። ተማሪዎቻችን የተወሰነ ያህል ሳይማሩ እንዲያልፉ ተደርጓል። ከዚህ በኋላ ደግሞ 8 12 ተፈታኞች አሉ። የተለያዩ ክፍልም ያሉ ደግሞ ተጨማሪ ከዚህ በኋላ ትምህርት ሳይማሩ መቆየት ለረጅም ጊዜ ከባድ ነው የሚሆነው። የቴክኖሎጂው አገራችን ላይ ያለው ቴክኖሎጂ እውነታ የምናውቀው ነው። ምን ያህሉ ዘር ተማሪ ነው የሚደርሰው የሚለው ስላለ፣ ስለዚህ ግዴታ የሆኑ ነገሮች ስላሉ ግን ከጥንቃቄ ጋር ካረግናቸው ደግሞ ጉዳት እንደማይደርስ ሳይንሳዊ መረጃ ስላለ ከሱ ጋር አንድ ላይ እንድናደርግ ግን ሁሉም የግል ኃላፊነቱን እንዲወጣ።
ምናልባት በአንድ ደቂቃ፣ ሰዓት ሄደ እያሉኝ ስለሆነ ስቱዲዮ፣ በአንድ ደቂቃ ምናልባት ማጠቃለል መልእክቷን ብቻ።
እንግዲህ የተላለፉ መልእክቶችን ሁሉም ለእኛ ነው ብሎ መረዳት ያስፈልጋል። ኮቪድ አሁንም ማህበራዊና ኢኮኖሚያዊ፣ ፖለቲካዊ ስራዎቻችን ቢጀምሩም የዓለምም የአፍሪካም የኢትዮጵያም ስጋት ስለሆነ ሁሉም ማህበረሰብ ጥንቃቄውን ማድረግ ያለበትን ሁሌ ማድረግ ከማድረግ ወደ ኋላ ማለት እንደሌለበት መልእክት ማስተላለፍ ፈልጋለሁ።
እጅግ አድርጌ አመሰግናለሁ አቶ አስቻለው አባይነህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር፣ እንዲሁም ደግሞ ዶክተር ውብርስ ተስፋዬ የኮቪድ-19 ምላሽ ሰጪ ቡድን አባል በጤና ሚኒስቴር፣ ሁለታችሁም መጥታችሁ እዚህ በቂ የሆነ መረጃ ለተመልካች ስለሰጣችሁ አመሰግናለሁ።
እኛም እናመሰግናለን።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ጤናችን የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም።